ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በልብ አንጠልጣዩ በምሳሌ ድራማ በክፍል 39 መተናል ማለት ነው። በባለፈው ክፍል እንግዲህ እንዳየነውና እንደተመለከትነው ማህሌት እንግዲህ ብሩክ የቴሌግራም ላይ ያስቀመጠችውን ፋይል ስላጠፋባት እጅጉን በጣም ተናዳ ብሩክ እንግዲህ ወደ ቤት ሲገባ ጠብቃ በጥፊ መታዋለች ማለት ነው። ብሩክም እጅግ በጣም ተናዶ እንግዲህ ይበልጥ እንግዲህ በልጁ ፊት መመታቱ እጅጉን በጣም አናዶትም አንገቱን አስደፍቶታል። እናም እንግዲህ አሁን ላይ ብሩክ እንግዲህ በየአቅጣጫው የሚመጣበትን ጥፊም ሆነ ቡጢ ለልጁ ሲል እንግዲህ እየተመታ እየተደበደበ በመቻል ላይ ይገኛል ማለት ነው። ልጁ ዋጋ እንደምታስከፍለው ያውቃልና የልጄ ነገር የልጄ ጤንነት እያለ እንግዲህ ለልጄ ከኔ ውጭ ማንም ሰው የላትም በማለት ማንኛውንም ነገር የሚመጣበትን በሱ በኩል ያለውን ነገር እየታገሰ የማይቻለውን ነገር እንግዲህ እየቻለ ይገኛል ማለት ነው። በባለፈው ክፍል እንግዲህ ዝና ነበረ በጥፊና በቦክስ እንግዲህ ሲመታ የነበረው። ዛሬ ደግሞ እንግዲህ ከማህሌት እንግዲህ ጥፊ ተቀብሏል ማለት ነው። ይህንን የተመለከተችውና ያየችው ምሳሌም እጅጉን በጣም ተናዳለች። ለምንድን ነው የመታችህ በማለትም እምብዬው ለምንድን ነው አንተን የምትመታህ? ማንም ሰው እንዲመታብኝ አልፈልግም በማለት ምሳሌ ክፉኛ ተናዳለች። እኛም እንደበድባታለን እኔና ቅድስቴ በማለትም እንግዲህ ብሩክም እኔ ብመታት እኮ እኔ ታሰራለሁ፣ ከታሰርኩ ደግሞ ማናባት ይሆንሻል፣ ስለዚህ መማታት የለብሽም በማለትም እንግዲህ ልጁን ያባብላትና ይመክራታል ማለት ነው። ቅድስትም እንግዲህ ምሳሌን ወደ ውስጥ ይዛት ትገባለች ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ የሆናችሁ ቻናሉን like እና share subscribe በማድረግ አበረታቱኝ ማለት ነው። እናም እንግዲህ እዚህ ቤት ያው እነ ብሩክ ቤት ጦርነቱ እንደቀጠለ ነው። ብሩክ እንግዲህ ከሞገስ ጋር ይገናኛል። ኤፍራታ ደግሞ ወደ ማህሌት ጋር ትሄዳለች። አንድ ላይ እንግዲህ ሁለት በየአቅጣጫቸው ይመካከራሉ። ኤፍራታ ከመምጣቷ በፊት ወደ ማህሌት ከሞገስ ጋር ተገናኝታ ነበረ። ኤፍራታ ጥቅመኛ ነችና ብር ትፈልጋለች። እናም እንግዲህ ሞገስም ስለ ማህሌት ስለያዘችው እንግዲህ የፋይል ጉዳይ አለ ወይስ ጠፍቷል እያለ ቢጠይቃትም ማህሌት የላትም እንግዲህ ቴሌግራም ላይ ነበር ፋይሏ፣ እሱንም ብሩክ አጥፍቶባታል በማለት መልስ ትሰጠዋለች ማለት ነው። እንግዲህ ሞገስም ምን አስበክ ነው ብላ ስትጠይቀው የብሩክን ቤት እንግዲህ እንደገዛው ሞገስ ይነግራታል ማለት ነው ለኤፍራታ። ኤፍራታም እንግዲህ እየተሳሳትክ ነው ያለከው አደጋ ላይ ነህ ትለዋለች ማለት ነው። ምንም አታመጣ ማህሌት እያለ እንግዲህ ሞገስም እንግዲህ ኤፍራታም ወደ ማህሌት ጉዟን አድርጋለች። ብሩክም ደግሞ ወደ ሞገስ። ሞገስ እንግዲህ ምንም ማለት አይደለም፣ መጀመሪያ ምሳሌ ትታከም ናና እንግዲህ ባንክ ቤት ደን ብሩን ላዙርልክ ወደ አንተ፣ ከዛም እንግዲህ ተሳፈሩና ልጅክን አሳክም፣ አሳክመ ስትመጣ የፍርድ ቤቱን ጉዳይ እንግዲህ ተከራክረን ገንዘቡን ወደኛ የእግዱን እንግዲህ አስነስተን ቤትና መኪናውን ወስዳለው አምን ካለው በማለት ቤትና መኪናውን እንግዲህ ከመረከቡ በፊት እንግዲህ ሞገስ ለብሩክ ብሩን እንደሚሰጠው እንግዲህ ተነጋግረው ተመካክረው ጨርሰዋል ማለት ነው። ኤፍራታ ወደ ማህሌት ጋር ትሄድና እንግዲህ ማህሌት ጋም እንግዲህ ዳጣ አለችና ዳጣም አጠገባቸው ስትቀመጥ ሊያስቀምጧት አልቻሉም፣ አባረዋታል ማለት ነው። በመቀጠልም ዳጣ ወደ kitchen ነበር ያመራችው ከቅድስት ጋር። ከቅድስት ጋር እንግዲህ ቅድስትን ታደናንቃታለች። ቆንጆ ነሽ እኮ አንቺ እያለች ግን ከብሩክ ጋር ምንም አይነት ግንኙነት የላችሁም እንዴ እያለች ስትጠይቃትም ጋሼ አንቺ እንደምታስቢው አይደለም ምርጥ ሰው ነው እያለች ከማህሌት እኮ አንቺ ትሻያለሽ፣ ለምን አፈፋርኩ አይጠቀልልሽም አንቺን እያለች እንግዲህ ዳጣም ስታወራት ነበረ ማለት ነው። ዳጣን እንግዲህ ከ kitchen ታባርራትና እንግዲህ ከነ ኤፍራታ ማባረዋታል። እናም እንግዲህ ከምሳሌ አጠገብ ቁጭ ብላ ምሳሌን አይን አይኗን ትመለከታለች። ምሳሌም ስትነሳ እንግዲህ ዳጣን ታገኛታለች። እናም እንግዲህ ለምንድን ነው ቆይ በቀን የምተኙ ስትላት ዳጣ እንደዚህ ብላ ስጠይቃት እንግዲህ ምሳሌም አባዬ ነው ተኛ ያለኝ ትላታለች። አባቷን በጣም እንደምትወደው ሲቀጥል ቅድስትን በጣም እንደምትወዳት ትነግራታለች። በመቀጠል እኔን አትወጂኝም እንዴ ስትላት እሺ በቃ እወድሻለሁ አለቻት። እንግዲህ ኤፍራታ ጉዱ ነሻል በማለት ለማህሌት ትነግራታለች። ምንድነው ጉዱ በማለትም እንግዲህ ሁሉም እኮ በእጄ ገብተዋል በእኔ ቁጥጥር ስር ናቸው ትላለች ማህሌት። ኤፍራታም እንግዲህ ብሩክና ሞገስ እንደተስማሙና ሞገስ ቤትና መኪናውን እንደገዛው ለኤፍራታ ነግሯታልና ኤፍራታ ትነግራታለች ለማህሌት። ማህሌትም እንግዲህ ወደ ሞገስ ትደውላለች። ሞገስና ብሩኬ ካፌ ቁጭ ብለው ና እንሂድና ባንክ ቤት ብሩን ላዙርልህ በማለትም ከዛ በኋላ የመጣውን ነገር ሁሉ እንቋቋመዋለን በማለት እንግዲህ ይመካከራሉ ማለት ነው። ውለታክን መቼም አረሳም እያለ ብሩክ ምስጋናውን ቀጥሏል ማለት ነው። ሞገስም አታመስግነኝ፣ ጉዳዩ ሳያልቅ አታመስግነኝ ይለዋል። እናም እንግዲህ በዛ መሀል ላይ ማህሌት እንግዲህ እሳት ጎርሳ ወደ ሞገስ ስልክ ትደውላለች። ወደ ሞገስ ስልክ ስትደውል ይቺ እርኩስ እያለ ሞገስም ስልኩን እንግዲህ ግድ ማንሳት ስላለበት ከብሩክ ጋር ይነሳና ስልኩን ያወራታል ማለት ነው። ቤትና መኪናውን ገዝተኸዋል ወይስ አልገዛኸውም በማለት ትጠይቀዋለች። አዎ ገዝቼዋለሁ ይላታል ሞገስ። ከዛም እንግዲህ ያላት አማራጭ በጣም ጨስ ብላ ትናደድና ደብረ ዘይት እንግዲህ የተነሳነውን ፎቶ የኔና ያንተን ለብሩክ እልክለታለሁ ከዛ ምን እንደሚያደርግ ታውቃለህ በማለትም ታስፈራረዋለች። ልዘጋው ነው ስልኩን እኔ ገዝቼዋለሁ መኪናና ቤቱን በማለት ሞገስም እንግዲህ ስልኩን ይዘጋባታል። ማህሌትም እጅጉን በጣም ጨስ ትላለች። 5 ደቂቃ ሰጥታው ነበር። 5 ደቂቃው ሲያልቅ መልሳ ትደውልበታለች። በዛ መሀል ግን ሞገስ እንደው ሚስትክን ያማገጣት ሰው ቢኖር ምን ታደርገዋለህ ብሎ ይጠይቀዋል። ጓደኛህ ቢሆን እያለ እንደ ምሳሌ ይጠይቀውና በጣም በሚያሳዝን ሁኔታ ምን ጥያቄ አለው አደባባይ ላይ አውጥቼ እርቃናቸውን ነው ምረሽናቸው በማለትም እንግዲህ ብሩክም መልስ ይሰጠዋል ማለት ነው። ይህንን ጥያቄ አንተ ልጠይቅህ፣ አንተ ብትሆን ምን ታደርጋቸዋለህ ሲለው ብሩክ ሞገስን ምንም አላደርጋቸውም አለ። በጣም በሚያሳዝን ሁኔታ ሞገስ ማለት ነው። እናም እንግዲህ ብሩክ አደባባይ ላይ እርቃናቸውን አውጥቶ እንደሚረሽናቸው ይነግረዋል ማለት ነው። በዛ መሀል ስልክ ትደውላለች ማህሌት በድንጋጤ አሁንም ተነስቶ ሞገስ ስልኩን ሲያወራ እናም እንግዲህ በቃ ቤቱና መኪናውን ገዝተኸዋል ወይንስ አልገዛኸውም በማለት በድጋሚ ትጠይቀዋለች። እሱም እንግዲህ ሞገስም አዎ ገዝቼዋለሁ ይላታል። አሁን በቴሌግራም እንግዲህ ለብሩክ እልክለታለሁ ደብረ ዘይት የተነሳነውን ፎቶዎች በማለት እንግዲህ ትነግረዋለች። እባክሽ ማህሌት አያሳዝንሽም ወይ ሞገስ ለእኔም ላንቺም እኮ ጥሩ አይደለም እባክሽም በማለት ምን እንደሚያደርግህ እንግዲህ እዛው ያሳይካል። እኔን ከዚህ በኋላ ምን ያደርገኛል? አንዴ ተኩሶብኛል እኮ ዋጋህን ይሰጥሃል በማለትም እንግዲህ ማህሌት እጅጉን በጣም አስፈራርተው እንግዲህ ተመልክተናል። ተመልሶ መቀመጫው ጋር ሄዶ ቁጭ ሲል እንግዲህ ማህሌትም አዎ ገዝቶታል እኮ መኪናና ቤቱን በማለት ለኤፍራታ ተናዳ ትነግራታለች ማለት ነው። ለካ አንቺና ሞገስ አብራችሁ ተኝታችሁ ነበር በማለትም ኤፍራታ ትጠይቃታለች። ዝም በይ አንቺ ደግሞ እንደማታቂ አዲስ ሰው ነሽ፣ ለምንድን ነው የምትጠይቂኝ? ትላታለች። ኤፍራታም እንግዲህ በቅናት ቅጥል ብላለች። እናም እንግዲህ አሁን ነይ ራሳችንን እናድን እናምልጥ፣ እኔ ፎቶዎችን እልክለታለሁ ለብሩክ ትልና ለብሩክ ፎቶዎችን ልካለት እንግዲህ ትደውልና በ text እንግዲህ ቴሌግራም ላይ የላኩልህን ፎቶዎች ገብተህ ተመልከት ትለዋለች። ሞገስም እንግዲህ ወደ ብሩክ ስልክ ሲደወል message ሲገባ በጣም ደንግጦ ምንድን ነው ይለዋል። እቺ ማህሌት ነቻ እንግዲህ ቴሌግራም ላይ ፎቶ ልኬልሃለሁ ገብተህ ተመልከት አለችኝ በማለት እና ልታየው ነው እንዴ ብሎ ሲጠይቀው አዎ አየዋለሁ በማለት እንግዲህ ብሩክም ወደ ቴሌግራም ቻናሉ ገብቶ እንግዲህ ፎቶውን እያየ በጣም ደንግጦ ክው ብሎ አይኑ ፍጥጥ ብሎ ሞገስን እየተመለከተ በጣም ክው ብሎ ደንግጦ እንግዲህ አይኑን ጎልጉሎ አፍጦበት እንግዲህ ሞገስ ላይ እንግዲህ ሞገስም እጅጉን በጣም መሬት ተሰንጥቃ ብትውጠው ደስ በሚያሰኘው ሰዓት ላይ እንግዲህ ተፋጠዋል። የእውነትም እንግዲህ ማህሌት ለብሩክ ፎቶውን ልካለት ነው። ምን ብታሳየው እንግዲህ ማህሌት ፎቶውን ከሆነ የላከችለት የሞገስንና የእሷን ነገሩ ተበላሸ። የምሳሌ ሕክምናም እንዳልሆነ ሆነ ማለት ነው። በጣም ነው የሚያሳዝነው። የዛሬ የክፍል 39 የምሳሌ ድራማ እንግዲህ ሞገስና ብሩክ ተፋጠው አልቋል ማለት ነው። ፎቶን የላከችው ትክክለኛውን ነው። ሁላችሁም ሀሳብ አስተያየታችሁን በኮ